ልዑልም ማለት ነው። እንዴ ተውኝ እንጂ፣ ልዑልማ ትንሽ አትበቃንም ራሱ ልዑል፣ አይገርማችሁ? Yes፣ እግዚአብሔር ይንካ በሉ። እግዚአብሔር ይንካ ማለት አንዳንድ ጊዜ ነው። አንዳንድ ሰዎች የእግዚአብሔር አብሮነት ልክ ከነሱ ሲለይ ነው የሚታወቃቸው ነው። ልክ ከነሱ ሲለይ ይታወቃቸዋል ሳይሆን ሰዎች ይኸው ቆመው ሲሄዱ እግዚአብሔር ከነሱ ጋር በቃ አለ ትላለህ። ግን ልክ of course አለ፣ ግን ልክ ሲለያቸው ግን በእነሱ ሲሰራ የነበረው ማን እንደሆነ ታውቃለህ። ነው። ልክ ሲለያቸው በእነሱ ሲሰራ የነበረው እግዚአብሔር እንደሆነ ታውቃለህ። ለምን ልክ ሲለያቸው ሲያደርጉ የነበሩትን ሁሉን ነገር ማድረግ ያቅታቸዋል ማለት ነው። ሳምሰን ምን ነበር? በጣም ኃይለኛ ነበር አይደል? በጣም ኃይለኛ ነበረ። እግዚአብሔር ያስነሳው ነበረ። ልክ ሁሉን ነገር ካደረገ በኋላ እንደሱ እንደውም ነው በአህያ መንጋጋ ነው አለ ገደለው። በአህያ ስንቱን ገደለ ማለት ነው። ልክ ግን የእግዚአብሔር መንፈስ ሲለየው ወፍጮ ፈጭ አደረጉት። እግዚአብሔር ከዚህ ያውጣችሁ። የእግዚአብሔር መንፈስ አይለይ በሉት። Yes፣ እሻው በሉት። እሱን ፈልገው የእግዚአብሔር መንፈስ በሉት። የእግዚአብሔር መንፈስ አይራቅ በለው። የእግዚአብሔር መንፈስ አይራቅህ በሉት። ሃሌሉያ። የእግዚአብሔር መንፈስ አይራቃችሁ። ልክ መንፈሱ የእግዚአብሔር መንፈስ ከእሱ ጋር ሲሄድ ያዙት ማለት ነው። እና ምና ወፍጮ ፈጭ አደረጉት። ሳምሰን እንደዚህ አለ መጨረሻ ላይ ማለት ነው። አንድ ጊዜ አለው እግዚአብሔር፣ አንድ ጊዜ ብቻ አለ። ሃይ፣ አንድ ጊዜ ብቻ፣ አንድ ጊዜ ብቻ ግለጥልኝ፣ አንድ ጊዜ ክብርህን አሳየኝ፣ አንድ ጊዜ ብቻ ከኔ ጋር ሁን አለ። ልክ አንድ ጊዜ ከእሱ ጋር ሲሆን በቁሙ ከገደላቸው በሞቱ የገደላቸው በለጠ አለ። ሃሌሉያ። የእግዚአብሔር መንፈስ አይለያችሁ ባካችሁ። የምሬ ነው፣ አይለያችሁ። እንደ እግዚአብሔር መንፈስ ያለ የለም። አይገርማችሁ? እግዚአብሔር ሲሰራባችሁ ነው። Credit ኡን ብዙ ጊዜ አትውሰዱት። ልክ ሲለያችሁ ይታወቃችኋል። አንድ ነው፣ ሲለያችሁ ይታወቃችኋል። ስለዚህ እግዚአብሔር መንፈሱ ሲነካችሁ የምትሆኑትን ታጣላችሁ ማለት ነው። ሰዎች ከሚጠብቋችሁ በላይ ሌላ ሰው ትሆናላችሁ ማለት ነው። ልክ እሱ መንፈሱ ሲነካችሁ እናንተ ትለወጣላችሁ። ሰዎች ይሄ ነው እንዴ የማውቀው ማለት ይጀምራሉ። ይሄ ነው ጌዲዮን ልክ ጥሩምባውን ሲነፋ I think ሁሉም ይሄ ነው እንዴ ሳይሉ እንዴ ጌዲዮን እዛ ተደብቆ ከሁላችንም ወይን እንትን ውስጥ የተቀመጠው ልጅ እሱ ነው እንዴ ጥሩምባ የሚነፋው? በቃ ይሄ ነው። ልክ ይሄ ነው እንዴ፣ ይሄ እንትን አይደለ እንዴ ትላንትና እዛ መንገድ ላይ የምናውቀው ልጅ ይሄ እንትን አይደለ እንዴት አድርጎ እሱ እንደዚህ በቃ ወንጌል ጀመረ። እሱ እየወጣ በቃ በኃይል መናገር ጀመረ፣ መፈወስ ጀመረ፣ ትንቢት ጀመረ፣ በቃ መሮጥ ጀመረ ለእግዚአብሔር። እሱ እንዴት ይሆናል ይላል። ግን ይሆናል። የሚያሮጠው ሰው ሳይሆን ራሳችሁ ሳይሆን እግዚአብሔር ነው በእናንተ ውስጥ የሚሰራ። እግዚአብሔር በውስጤ ይሰራል በሉ ውስጥ። እግዚአብሔር በውስጤ ይሰራል በሉ። እግዚአብሔር በውስጤ ይሰራል በሉ። ዞር በሉና እግዚአብሔር በውስጤ ይሰራል፣ በውስጥሽ ይሰራል በሉ። እግዚአብሔር በውስጣችሁ መስራት ይጀምራል። ከምትጠብቁት በላይ በጌታ በኢየሱስ ስም እግዚአብሔር በውስጣችሁ መስራት ይጀምራል። እግዚአብሔር እናንተ ከጠበቃችሁት በላይ መስራት ይጀምራል። I'm telling you፣ እግዚአብሔር ከጠበቃችሁት በላይ በውስጣችሁ መስራት ይጀምራል። እግዚአብሔር መስራት ይጀምራል በሉ። እግዚአብሔር መስራት ይጀምራል በሉ። Look፣ እናንተ ራሱ አታውቁትም አንዳንዴ ማለት ነው። የምር እግዚአብሔር እንዴ እኔ ነኝ ዞር ብላችሁ አይታችሁ የመጣችሁበት ምን ያህል ሩቅ እንደሆነ ያው እኔ ነኝ እንዴ ይሄን ያህል የመጣሁት። በጌታ በኢየሱስ ይሆንላችሁ። በጌታ በኢየሱስ ይሆንላችሁ። ሲነገር የማይመስል ነገር አንዳንዴ ሲሆን ታዩታላችሁ። በኢየሱስ ይሆንላችሁ። በጌታ በኢየሱስ ይሆንላችሁ። I'm telling you፣ በጌታ በኢየሱስ ይሆን፣ በኢየሱስ ይሆንላችሁ። እግዚአብሔር በውስጣችሁ ይገለጣል። በጌታ በኢየሱስ ይሆንላችኋል። I'm telling you፣ የምነግራችሁ ዝም ብዬ አይደለም። እግዚአብሔር ግን ከማይመስል ነገር መልካም ሆኖ እሱ ከወጣ፣ ከናዝሬት ውስጥ ምንም ከማይጠበቀው ክርስቶስ ኢየሱስ፣ ሃሌሉያ፣ ተሰቅሎ የሞተ ከወጣ እንዴት አይወጣም ዛሬ? ወይኔ ይወጣል። በኢየሱስም ከእናንተ ውስጥ መልካም ነገር ይወጣል። በጌታ በኢየሱስም ይወጣል። ሃሌሉያ፣ ይወጣል። እንዴ የምር ብዙ የምናገረው የለኝም። እኔ ጥቂት ናለ እቺ ነች አለችኝ፣ ግን ይወጣል። መልካም ነገር ይወጣል። I'm telling you፣ ከማይመስል ነገር ክርስቶስ ከወጣ ፈሪው ተደብቆ ማለት።
ሲነፋ የነበረው ተነስቶ መለከትን ከነፋ why not you? እግዚአብሔር ይመጣል። አይገርማችሁ? በውስጣችሁ መስራት ይጀምራል። I'm telling you፣ በጌታ በኢየሱስ ስም ተቀበሉት። በውስጣችሁ መስራት ይጀምራል። እግዚአብሔር መስራት ይጀምራል። ትውልድን ሊያስነሳ ይመጣል። በኢየሱስ ስም ይሆናል። በጌታ በኢየሱስ ስም ይሆናል። ሃሌሉያ። ስሙ ይባረክ። ስሙ ይባረክ። እግዚአብሔር መልካም ነው። I'm telling you፣ እግዚአብሔር ትውልድን ያስነሳል በሉ። እግዚአብሔር ትውልድን ያስነሳል በሉ። እግዚአብሔር ትውልድን ያስነሳል። Yes፣ እግዚአብሔር ትውልድን ያስነሳል በሉ። Yes፣ ከማይመስል እናንተ ራሱ የማትጠብቋቸው ሰዎችን እግዚአብሔር ያስነሳቸዋል። Yes፣ ሊገርማችሁ እግዚአብሔር፣ ሃሌሉያ፣ ስሙ ይባረክ። እናንተ ከሚገርማችሁ በላይ ራሱ የማትጠብቁ ሰዎች ይነሳሉ። በኢየሱስ ስም ይሆናል። በጌታ በኢየሱስ ስም ይሆናል። በኢየሱስ ስም ይሆናል። በጌታ በኢየሱስ ስም ይሆናል። የዲያብሎስ ኃይላት ሁሉ ይዋረዳሉ። በጌታ በኢየሱስ ስም ይዋረዳሉ። የነገሱት የዲያብሎስ መልእክተኞች ይወድቃሉ። በኢየሱስ ስም ይወድቃሉ። ከተማዋ ላይ ነግሰናል ያሉ አራቱን corner የያዙ በኢየሱስ ስም ይወድቃሉ። በጌታ በኢየሱስ ስም ሽንፈት ይሆናል። ለጠላት ሽንፈት ይሆናል። ዘመን መጣ። በጌታ በኢየሱስ ስም ሽንፈት ይሆናል። በጌታ በኢየሱስ ስም ሽንፈት ይሆናል። Yes፣ ሰይጣን የሚዋረድበት ጊዜ ይመጣል። በጌታ በኢየሱስ ስም ይሆናል። ሰይጣን የሚዋረድበት ጊዜ ይሆናል። ያደረገው ቃል ኪዳን ሁሉ የሚፈርስበት ጊዜ፣ ያደረገው፣ የተናገረው፣ ያወጀው ክፋት ሁሉ የሚመታበት ዘመን ይመጣል። ወደድክም ጠላህም በኢየሱስ ስም ይሆናል። በጌታ በኢየሱስ ስም ይሆናል። ሲናገር ተናገረ ነው። ሃሌሉያ። ኢየሱስ ይባረክ። ኢየሱስ ይባረክ። አንድ ቃል አለኝ ማለት ነው። ሃሌሉያ። እግዚአብሔር ይሄን ቃል ሰጠኝ ማለት ነው። አንድ ጊዜ and I was just ዝም ብዬ ይዤው ነበረ። እናውጃለን በትውልዱ ላይ፣ እናውጃለን በትውልዱ ላይ። Yes. ሃሌሉያ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። Yes. አትያኝ በሉት፣ ከጎናችሁ ያለው አትያኝ በሉት። Yes, yes. የምታየው ሌላ ነገር ነው። አዎ፣ እኔ እግዚአብሔር ያየልኝን ያ በሉ። Yes. እግዚአብሔር ያየልኝን ያ፣ እኔን አትያኝ በሉት። አቦ yes፣ እኔን አትያኝ፣ እግዚአብሔር ያየልኝ በድፍረት ተናገሩ። በእውነት እውነቴን ነው። እግዚአብሔር የሚለውጠው ነገር አለ። አቦ አንተ ልጅ yes፣ አንተ እግዚአብሔር ያየልኝን እየው በሉ። እኔን አትያኝ በሉት። What? ቀልድ። አወጣዋለሁ። Yes. ማወጃችን አይቀርም ዛሬ። Yes, አይቀርም። አይገርማችሁም? አይቀርም፣ አይቀርም፣ አይቀርም። Yes, የዲያብሎስ ኃይላት ሁሉ ይወድቃሉ። እግዚአብሔር የሚያሻግራቸው ይሻገራሉ። እግዚአብሔር, you know, ይሄ ስናገር ማለት ነው፣ እኔ like በእንትን መንፈስ ሆናችሁ አትስሙኝ ነው። Like ይሄ የ church መንፈስ፣ የኔ church፣ የዛ church፣ የእንትና በእኔ ይሰራል፣ በእንትና ይሰራል ምናምን ማለት ነው። የክርስቶስ ሀሳቡ ማንም ሰው ማለት ነው special የለም በክርስቶስ ፊት ነው። ሁላችንም special ነን። You know, everybody is special, you know, ሁሉም ማለት ነው። ስለዚህ ትውልድን ይዛችሁ እዩ፣ like ትውልድን ይዛችሁ እዩ እንጂ እኔም ብቻ ብላችሁ እንትን አትበሉ ማለት ነው። የኔ የሆነው ብቻ የምታውቋቸውን ብቻ አይደለም የሚነሳው። ትውልድ ሲነሳ ማለት ነው who cares, you know, ማን እንደሆነ ማለት አሜሪካዊ ሆነ ጃፓናዊ ሆነ ምን ሆነ ማለት ነው፣ ግን ይነሳል በጌታ በኢየሱስ ስም። Yes. ትንቢተ ሆሴዕ፣ ትንቢተ ሆሴዕ ምዕራፍ 2 ላይ ይናገራል የእግዚአብሔር ቃል ማለት ነው። ከቁጥር 16 ጀምሬ አነበዋለሁ። እንዲህ ይላል ቃሉ። ሃሌሉያ፣ ስሙ ይባረክ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። Look፣ ነጥቆ ሲያወጣ ማለት ነው። የምታውቋቸውን ነጥቆ ሲያወጣ ማለት ካሉበት ከክፋት ስራ ውስጥ ሁሉ እንዳይመለሱ አድርጎ ነጥቆ የሚያወጣቸው አሉ። እንዳይመለሱ አድርጎ ከአፋቸው ላይ ክፋትን ሁሉ ነቅሎ፣ ከውስጣቸው ክፋትን ነቅሎ ለክብሩ የሚያቆማቸው አሉ። ወይኔ አለ። ስለዚህ ይላል ቃሉን ሲናገር፣ ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁኝ፣ ለልቧም እናገራለሁ፣ ከዚያም የወይን ቦታ የተስፋ በርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብፅ ምድር እንደ ወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች ይላል። ሃሌሉያ። በዚያ ቀን ባሌ ብለሽ ትጠሪያለሽ እንጂ ዳግመኛ በኣሌ ብለሽ አትጠሪኝም ይላል። ሃሌሉያ። በዚያን ቀን ባሌ ብለሽ